Psychology of Money በሞርጋን ሃውስል ስለ ሀብት ስግብግብነት እና ደስታ ጊዜ የማይሽረው ቁም ነገር የያዘ መጽሐፍ። በገንዘብ ሳይኮሎጂ ሞርጋን ሃውስ እንዴት ከገንዘብ ጋር የተሻለ ግንኙነት እንዲኖርዎት እና ብልህ የፋይናንስ ውሳኔዎችን እንዲያደርጉ ያስተምርዎታል። የገንዘብ ነገር ወይም በእንግሊዝኛው The Psychology of Money የሚለው መጽሐፍ ገንዘብ በኢኮኖሚ ውስጥ እንዴት እንደሚዘዋወር እና የእያንዳንዱ ሰው ገንዘብ ላይ ያለው የተዛባ አመለካከት እና ስሜታዊነት እንዴት ለገንዘብ ያለንን አቋም ውሳኔ ከተጽዕኖ ውስጥ እንደሚያስገባው እና ለገንዘብ አግባብ ያለው አመለካከት እና የተሻለ ውሳኔ እንዲኖረን በሰፊው ያብራራል። ገንዘብ ያለምንም ሌላ ድጋፍ በራሱ ጊዜያችን ላይ ልዩ መብት እንዲኖረን ማለትም የፈቀድነውን እንድናደርግ የጊዜ ነፃነት ይሰጠናል። ያለን የገንዘብ ደረጃ በሕይወታችን ላይ ትልቅ ተጽዕኖ ይኖረዋል። ነገር ግን በግልም ሆነ በትምህርት ቤት ውስጥ ስንወያየው አንታይም። በዚህ የተነሳ በየጊዜው ስለ ገንዘብ የሚነሱ የተለያዩ የስህተት አመለካከቶች ሊበዙ ችለዋል። ብዙውን ጊዜ ገንዘብ ማግኘት ከዕድል ወይም ከውርስ ጋር የተገናኘ ነው የሚል አመለካከት አለ። አንዳንዴም በዚህ ዓለም አጭበርባሪዎች ብቻ ናቸው ገንዘብ የሚያገኙት የሚሉም አሉ። ገንዘብ ዓለም አቀፋዊ የሆነ የመገበያያ መንገድ ነው እና እናንተም የተወሰኑ አግባብ የሆኑ መንገዶችን በመያዝ በገንዘብ ነክ ነገር መበልጸግ እና ራሳችሁን መለወጥ ትችላላችሁ። መጀመሪያ ላይ ያላችሁበትን የገንዘብ ደረጃ በደንብ ማወቅ አለባችሁ። ከዛ የሚያስፈልጋችሁ አሁን ባላችሁበት እና ሊኖራችሁ በምትፈልጉበት የገንዘብ ገቢ መካከል ትልቅ የሆነ ውሳኔ መወሰን ነው። የዛኔ ችግሩ የት ላይ እንዳለ ታውቃላችሁ። ማለትም እንዴት ገንዘብ ማግኘት እንደምትችሉ የምትመኙትን መንገድ፣ እነገሌ እንዴት ሊያገኙ ቻሉ የሚለውን የቅናት መንፈስ፣ ሌሎች ተዛማች ገንዘብ ነክ ስሜታዊነትን፣ እነኚህን ነገሮች በሕይወታችን ለይቶ ማወቅ ገቢያችንን ከፍ ለማድረግ በምናደርገው ውሳኔ ትልቅ የሆነ አስተዋጽኦ ያደርግልናል። መጽሐፉ ብዙ ምክሮችን የሚሰጥ ሲሆን ከነዚህ ውስጥ የሚከተሉት ይገኙበታል። ለገንዘብ መስገብገብ ገቢን የሚያቀጭጭ ትልቁ መንገድና ስህተት ላይ የሚጥለን አካሄድ ነው። ገንዘባችሁን ስታስተዳድሩ መስገብገብ የሚባል ነገር እንዳያታልላችሁ መጠንቀቅ አለባችሁ። አብዛኞቻችን ዕድላችን እንደተበላሸ በመቁጠር በቃኝ ባለማለት ገቢያችንን እጥፍ ለማድረግ ስንባዝን እንታያለን። አንድ ምሳሌ ለመውሰድ ያህል ጄሲ ሊቨርፑል የተባለ አሜሪካዊ ከበርቴ ከ1929 ዓ.ም. በፊት የአሜሪካ የ stock ገበያ ኪሳራ ሊያጋጥመው ነው በማለት ከ stock ገበያው ሽያጭ 3 ቢሊዮን ዶላር አገኘ። ነገር ግን ይህ ሁሉ ብር አይበቃኝም በማለት ያለ ዕቅድ የተለያዩ ንግዶች ውስጥ በመግባቱ ገንዘቡን ሁሉ ከስሮ ካዝናው ባዶ በመሆኑ በአንድ ምሽት ሕይወቱን በገዛ እጁ ሊያጣ ችሏል። የዚህ ዲታ ሰው ችግር የነበረው በአንዱ ዘርፍ ብዙ ትርፍ በማግኘቱ በሌላውም እንደዚሁ ሀብት ማግበስበስ የሚቻል ስለመሰለው ነው። እዚህ ጋር የምናስተውለው ለገንዘብ አንስገብገብ የሚል ነው። በንግድ ወይም በተሰማራንበት ሙያ የተወሰነ የገቢ መሻሻል ላይ ስንደርስ ትህትናንም አብረን ማዳበር እና አግባብ በሆነ መልኩ ወደ ቀጣዩ የሕይወታችን ክፍል መግባት አለብን። በየደረስንበት የገቢ መሻሻል ደረጃ ፈጣሪን መፍራት ማዳበር፣ ያለንበትን ሁኔታ ማስቀጠል እና በዛውም መደሰት አለብን። በገንዘብ ብዛት መቅናት ከሚታየው ጤናማ ከሆነው ከየዕለት ሕይወታችን የሚያርቀን እና ከገበያ ውጪ የሚያደርገን አካሄድ ነው። ገቢን በተመለከተ ከበድ ያለ እና ስሜታዊነት የተሞላበት ውሳኔ ማድረግ ወደ ቅናት ሊያመራን ይችላል። ይሄ ብቻ አይደለም፣ ያለኝን አጣለው ከሚል ከንቱ ሐሳብም መጠንቀቅ አለብን። ስለዚህ በገቢ ነክ ጉዳዮች ስኬታማነትን ማግኘት ከፈለጋችሁ ስሜታዊነታችሁ ላይ ጠንቅቃችሁ መስራት አለባችሁ። ሁሌም የእናንተ መንገድ በዙሪያችሁ ካሉ ሰዎች እንዲሁም በሩቅ ከሰማችኋቸው ሰዎች አካሄድ የተለየ መሆኑን አስተውሉ። ስለዚህ የእናንተን የገንዘብ መጠን ከሌሎች የምታወዳድሩበት ወይ በሌሎች የሀብት መጠን የምትቀኑበት ምንም ስበብ አያስፈልጋችሁም። ራስ ጁፕታ የተባለው የቀድሞ የሜኬንዚ ዋና ስራ አስኪያጅ የመጣበት ቤተሰብ ምስኪን የሚባል ሲሆን በደረሰበት የሀብት መጠንም የ100 ሚሊዮን ዶላር ባለቤት ነበር። ነገር ግን በሌላ ዋረን ቡፌት በሚባል የቢሊዮነር ዶላር ባለሀብት ይቀና ስለነበረ ስር በስር ማለትም በውስጥ አዋቂ ሰራተኞች በኩል ዋረን ቡፌትን ለመብለጥ ቋመጠ። በዚህ ድርጊቱ መረጃ ተገኝቶበት ለብዙ ዓመታት የእስር ፍርድ ተዳርጓል። ይህን ያስደረገው በዋረን ቡፌት ላይ የነበረው የግል ቅናቱ ነው። ዋጋ ሊያስከፍለውና ለእስር ሊዳርገው ችሏል። ይህ ክስተት ለብዙዎች ትምህርት ሆኖ አልፏል። ስለ ገንዘብ ስታስቡ ስሜታዊነት እና መጎምጀት እንዳይቀድማችሁ ደጋግማችሁ በአመክንዮ አስቡ፣ በኋላ እንዳይቆጫችሁ። ሌላው በመጽሐፉ የተጠቀሰው ሐሳብ ቀድሞ የነበረን የሕይወት ልምድ ዛሬ በገንዘብ ላይ ላለን አመለካከት አስተዋጽኦ ያደርጋል የሚል ነው።
እናንተ ያሳለፋችሁት ልጅነት ከእናንተ በፊት ከነበሩት ሰዎች ልጅነት ጋር አይመሳሰልም። ስለዚህ ይህን መረዳት ከቻልን እግረ መንገዳችንም ሰዎች ምን ያህል በአስተዳደጋቸው ጊዜ በነበረው የገንዘብ ነክ ጉዳዮች ተጽዕኖ እንደሚደረግባቸው ማየት እንችላለን። የዋጋ ግሽበት በተስፋፋበት ወቅት የሚያድግ ሰው እና የንግዱ ዓለም አክሲዮኖች እንዲሁም ቦንዶች በተስፋፉበት ወቅት የሚያድግ ልጅ ገንዘብ ላይ ያለው አቋምና ውሳኔ በአስተዳደጉ ወቅት ሕይወቱ ላይ ተጽዕኖ ባደረገበት አካሄድ ይወሰናል። ሰዎች ኢኮኖሚውን ተከትለው ነው አንጡራ ሀብታቸውን የሚያፈሱት። በአጠቃላይ ማንኛውም የገንዘብ ነክ ውሳኔዎቻችን በጥልቀት፣ በትንታኔ የተደገፉ፣ በተጨባጭ እውነታዎች፣ በግልጽ አእምሮ እና በገንቢ ሂስ መደገፍ አለበት። ከሁሉም በላይ ከየጊዜው ጋር ከሚመጡ የገንዘብ ፍሰት አሰራሮች ጋር መላመድና ስጋቶቻችሁን ወደ ጎን ማድረግ አለባችሁ። ከገንዘብ ጋር የተገናኙ ውሳኔዎች የማይጨበጡ ወይም ምናባዊ የሆኑ ህልሞችን እና እምነቶችን፣ የተዛቡ አመለካከቶችን እና ግልፍታዊ ውሳኔዎችን መከተል የለባቸውም። በዚህ አጋጣሚ መቆጠብ አነሰም በዛም ወደ የገንዘብ ነፃነታችሁ ሊያደርሳችሁ ይችላል። አሁን ደግሞ ከየምዕራፎቹ የተወሰዱ ሀሳቦችን በሰፊው እናይ እስቲ። 1. ማንም እብድ አይደለም። ሁላችንም በሕይወታችን እድለኞች ነን። ሁሉም ሰው የሚያስበውና የሚሰራው በተለየ መንገድ ነው። እናም ሁላችንም ለዚህ በቂ ምክንያት አለን። ሁላችንም ዓለም እንዴት እንደሚሰራ እናውቃለን ብለን እናስባለን፣ ግን ሁላችንም የምንኖረው ሕይወት በጣም ከዚህ ግዙፉ ዓለም ቅንጣት እንኳን አያህልም። ታሪክን ማንበብ በሕይወት ውስጥ ከመለማመድ ጋር አንድ አይነት ስላልሆነ ታሪክን በትክክል መጠቀም አንችልም። ሰዎች በገንዘብ ሊያብዱ ይችላሉ ወይ ያበደ ነገር ሊያደርጉ ይችላሉ። 2. ዕድል እና አደጋ። መመሳሰልን ያህል የሆነ ጥሩም ሆነ መጥፎ ነገር የለም። ስኬት ወይም ውድቀት ሁልጊዜ ከዕድል ወይም ከአደጋ ጋር የተያያዘ ነው። የሌላ ሰው ስኬት ዕድል ብቻ ነው ብሎ ጥረቱን እና ድካሙን ወደ ኋላ አድርጎ መናገር ጨዋነት የጎደለው ነው። በሌላ መልኩ ስኬት ሁሉ በትጋት ላይሆን ይችላል ማለት አጋጣሚዎችን መጠቀም፣ የሚያስፈልጉ ምርቶች እና አገልግሎቶችን ማቅረብ ወደ ስኬት ያመራል። እንዲሁም ሁሉም ድህነት በስንፍና ምክንያት አይደለም። 3. በጭራሽ አይበቃም። አንዳንድ የማይታሰብ የገንዘብ መጠን ያላቸው ሰዎች የበለጠ ገንዘብ ለማግኘት ሁሉንም ነገር አደጋ ላይ ይጥላሉ። ያለህን ጥሪት ለሌለህና ለማትፈልገው ነገር የምታውልበት ምንም ምክንያት የለም። የይበቃኛል ስሜት ከሌለ ሕይወት አስደሳች አይደለችም። ሁልጊዜ የበለጠ ከፈለጉ አሁን ባለው ሁኔታ መደሰት አይችሉም። ማህበራዊ ንጽጽር ማለትም ካለው ከሌለው ጋር ራስን ማነጻጸር በዓለም ላይ በጣም ሀብታም ካልሆንክ ምናልባትም ማሸነፍ የማትችለው ጨዋታ ነው። አንድ ሰው የሚበቃውን ጥግ በጊዜ ቢገነዘብ የተሻለ ነው። 4. ግራ የሚያጋባ ድብልቅ። አስደናቂ ውጤቶችን ለመፍጠር ከፍተኛ ኃይል አያስፈልግዎትም። ዋረን ቡፌት በየዓመቱ በአማካይ ወደ 22% ኢንቨስትመንቱን መልሶ ገቢ ያደርጋል። እሱ እንደ ሁሌውም ሀብታም ብቻ ነው፣ ምክንያቱም ሁሌም ሲያደርገው ቆይተዋል። በኢንቨስትመንት አካሄድ የታሰበው፣ የታቀደውና የሚሰራው ስራ በዝምታ እና በጥብቅ ሚስጥር መያዝ አለበት። ማንኛውም ነገር ከውጪ እንደሚታየው መጥፎ ላይሆን ይችላል። 5. ሀብታም መሆን እና ሀብታሙ ሆኖ መቆየት። ገንዘብ ማግኘት ገንዘብን ከማቆየት በጣም የተለየ ችሎታ ነው። ገንዘብ ማግኘት አደጋዎችን መውሰድ ይጠይቃል። ገንዘብን ቆጥቦ ያተረፉትን ለማቆየት እና ያለዎትን ላለማጣት ትህትና እና ፍርሃት ይጠይቃል። ለስኬታማ ኢንቨስትመንት ቁልፉ ትርፍ ነው። Compounding፣ የተደራራቢ ወለድን ጥቅም ቸል አትበሉ። ለእርስዎ እንዲሰራ ለማድረግ ረጅም ጊዜ ስለሚወስድ መታገስ አለባችሁ። 6. ትናንሽ ስራዎች ሲጠራቀሙ ወደ ማሸነፍ ያደርሳሉ። አንድ ባለሀብት የሰራበትን ዕድሜ በስህተት በግማሽ ቢያባክን እንኳን አሁንም ሀብት ሊፈጥር ይችላል። በ2020 መጀመሪያ ላይ በኮቪድ-19 ምክንያት የአክሲዮን ገበያው ከመከሰቱ ከጥቂት ሳምንታት በፊት ለእኔ ከባድ መጠን ያለው ገንዘብ index ፈንዶች ላይ ኢንቨስት አድርጌያለሁ። ነገሮች ሲከሽፉ ግን ቁጭት ነው የተረፈኝ። ማንኛውም የተሳካ ነገሬ የሰንሰለታማ ክስተት ውጤት ነው። አልፎ አልፎ ግን ትልቅ ተጽዕኖ ሲኖረው ለማንኛውም ትላልቅ ውጤቶች የትናንሽ ክስተቶች ጥርቅም ነው። በይፋ ከሚገበያዩት ከ10 ኩባንያዎች ውስጥ አራቱ የማያገግሙበት አስከፊ ኪሳራ ይደርስባቸዋል። በጣም ጥቂት ኩባንያዎች የከዋክብት እድገት አላቸው። አብዛኛው በነጠላ ወይም በጥቂቱ ምርቶች ከሌሎቹ ሁሉ በትዕዛዝ የሚበልጡ ናቸው። ነገር ግን የተለያየ ፖርትፎሊዮ ካለ ለማሸነፍ በቂ ነው።
እንደ ኢንቨስተር የስኬትዎ ጽናት እና ቋሚነት የሚለካው በአስቸጋሪ ጊዜዎች ውስጥ ምላሽ በሚሰጡበት መንገድ ነው እንጂ ገበያውን በቁጥጥር ስር ባሳለፉት ዓመታት ብዛት አይደለም። ይህ ማለት መንቀጥቀጥ ባጋጠማችሁ ቁጥር ድርጅታችሁን አትሽጡ። 7. ነፃነት። ደስታ ማለት የፈለከውን ማድረግ መቻል፣ ስትፈልግ ከምትፈልገው ሰው ጋር ጤናማና ደስተኛ ጊዜ ስታሳልፍ ነው። ማለትም የራስዎን ሕይወት መቆጣጠር ማለት ነው። ዛሬ ከእጃችን ይልቅ በጭንቅላታችን እየሰራን ነው። ስለሆነም በሁሉም ቦታ እኛ ብቻ ካልሰራን እንላለን። ጊዜውን ለመቆጣጠር ከፍተኛ የጊዜ አመዳደብ ዕድል የሚሰጠው ገንዘብ ነው። 8. በመኪና ፓራዶክስ ውስጥ ያለ ሰው። በጣም ውድ በሆነ መኪና ውስጥ ሹፌርን ስናይ በመኪናው ሳይሆን በአሽከርካሪው እንማርካለን። የአሽከርካሪውን ስኬት ከማድነቅ ይልቅ ያንን መኪና እንደነዳን እንገምታለን። ይህ የሚነግረን በንብረትህ እንደ አንተ የሚደነቅ አለመኖሩን ነው። 9. ሀብት የማታዩት ነገር ነው። ሀብት ያልገዛኸው ውድ መኪና ነው። ሚሊዮነር መሆን $1 ሚሊዮን ከማውጣት ተቃራኒ ነው። ሀብት አንድ ነገር በኋላ ለመግዛት ታስቦ ገና እንዳልተወሰደ አማራጭ ነው። 10. ይቆጥቡ፣ ይቆጥቡ፣ አሁንም ይቆጥቡ። ገንዘብ ማግኘት ከቁጥጥራችን ውጭ ቢሆንም ገንዘብ መቆጠብ በእኛ ነፃ ፍቃድና ቁጥጥር ስር መሆኑን አስተውሉ። የአኗኗር ዘይቤን መቀነስ ብዙውን ጊዜ ቀላልና ገቢን ከመጨመር የበለጠ አቅም አለው። ቁጠባ በገቢውና በግቡ መካከል ያለው ክፍተት ነው። የበለጠ ትህትና የቁጠባ መጠን ከፍ ያደርገዋል። ገንዘብ መቆጠብ ውድቅ የሚያደርጉ ዕድሎችን ለመጠቀም ተለዋዋጭነት ይሰጥዎታል። ለምሳሌ፣ ዝቅተኛ ክፍያ ግን የበለጠ ጠቃሚ ሥራ፣ አዲስ ነገር መማር፣ ቀደም ብሎ ጡረታ መውጣት። 11. ምክንያታዊነት። ስለ ኢንቨስትመንቶች ምክንያታዊ መሆን ማለት ስሜት አልባ መሆን ማለት ነው። ይህ ማለት አንድ አክሲዮን ከማቆየት እና በረጅም ጊዜ ውስጥ ብዙ ከመፍጠር ይልቅ ሲቀንስ ሊሸጡ ይችላሉ ማለት ነው። ሰበብ ከማብዛት ይልቅ በአግባቡ ምክንያታዊ መሆን ሌሊት በጤና ለመተኛት ይረዳል። ጥብቅ ምክንያታዊ መሆን ወደማይመቹ ሁኔታዎች ውስጥ ያስገባዎታል። 12. ይገርማል። ከዚህ በፊት ያልተከሰቱ ነገሮች በየጊዜው ይከሰታሉ። ታሪክን ለወደፊቱ እንደ መመሪያ መጠቀም አደገኛ ነው። ታሪክ ሰዎች በስግብግብነት እና በውጥረት ውስጥ እንዴት እንደሚሰሩ ይነግረናል፣ ግን ስለተነሱበት አዝማሚያዎች አይደለም። 13. ለስህተት ቦታ መስጠት። እቅድህን ላለማቀድ ማቀድ አለብህ። ለስህተት ማኖሪያ ወይም መቻያ የሚሆን የሕይወት ክፍል መፍጠር የተለያዩ ውጤቶችን እንድትቋቋም ያስችልሃል። ሁሉንም ጥሬ ገንዘብዎን አያዋህዱ። በባንክ ውስጥ ማኖሩ በሚያስደንቅ ጊዜ አማራጮችን ይሰጣል። አንድ ነጠላ ውድቀትን ያስወግዱ። ገንዘብ መቆጠብ ይለማመዱ እንጂ ለዚህ ጉዳይ በማለት መቆጠብ አያስፈልግዎትም፣ ምክንያቱም የቆጠቡት ገንዘብ ወደፊት የሚኖረውን አቅም ዛሬ ላይ ሆናችሁ ማወቅ አትችሉም። 14. ትለውጣለህ። በልጅነታችን ትራክተር መንዳት እንፈልጋለን፣ በኋላ ግን አንፈልግም። የታሪክ መጨረሻ ቅጭት ወደፊት እንደ ቀድሞ ብዙ ለውጥ እንደማንመጣ ማመን ነው። ታሪኩ ከኋላችን ነው፣ እናም የነበረውን ሁሉ ተምረናል። ሰዎች፣ ሁኔታዎች፣ ግቦች፣ ቅድሚያ የሚሰጣቸው ነገሮች፣ ሁሉም ነገር ይለወጣሉ። 15. ምንም ነፃ ነገር የለም። በከፍተኛ ተለዋዋጭነት ለከፍተኛ ክፍል እንከፍላለን። ያለ ከፍተኛ ተለዋዋጭነት ከፍተኛ ትርፍ ለማግኘት መሞከር ከትልቅ ስርቆት ጋር እኩል ነው። ተለዋዋጭነትን ከገንዘብ ቅጣት ይልቅ እንደ ክፍያ መመልከቱ ከተለዋዋጭ የገንዘብ አሰራሩ ጋር መላመድን ቀላል ያደርገዋል። 16. አንተና እኔ። የአጭር ጊዜ ንግድ እና የረጅም ጊዜ ኢንቨስትመንት በጣም የተለያዩ ጨዋታዎች ናቸው። የረጅም ጊዜ ኢንቨስት ካደረጉ ከአጭር ጊዜ ነጋዴ ምክር አይውሰዱ። ውድቀቶች የሚከሰቱት የረጅም ጊዜ ባለሀብቶች ከአጭር ጊዜ ነጋዴዎች ፍንጭ መውሰድ ሲጀምሩ ነው። 17. የተስፋ መቁረጥ ስሜት። ለብዙ ሰዎች ጥሩ አመለካከት ጠቃሚ ነው፣ ምክንያቱም ብዙ ጊዜ ነገሮች ለአብዛኞቹ ሰዎች እየተሻሻሉ ነው። ተስፋ ከመቁረጥ ይልቅ አፍራሽነት በቁም ነገር ይወሰዳል። አንድ ሰው አክሲዮኖች ሊጨምር ነው ሲል ችላ ይባላል። በሌላ መልኩ ግን አክሲዮኖች ሊከስሩ ነው ሲባል እኛ እንሸጣለን። የገንዘብ ነክ መጥፎ ዜናዎች በተለይ ተጽዕኖ ያሳድራሉ፣ ምክንያቱም ገንዘብ ሁሉም ሰው የሚነካ ርዕስ ነው። እድገት ለማስተዋል በጣም ጊዜ ይወስዳል፣ ነገር ግን እንቅፋቶችን ችላ ማለት በተደጋጋሚ ይታያል። ከስኬቶች ይልቅ ለችግሮች ትኩረት እንሰጣለን። 18. ማንኛውንም ነገር በሚያምኑበት ጊዜ። የቀድሞ ታሪኮች በፋይናንስ ውስጥ በጣም ኃይለኛ ኃይል ናቸው።
ከተጨባጭ እውነታዎች የበለጠ ኃይለኛም ናቸው። ጉዳቱ ከፍተኛ በሚሆንበት ጊዜ ስለማንኛውም ነገር ያምናሉ። ያልተረዳነውን ነገር ለማስረዳት ለራሳችን ተረት እናወራለን። 19። ሁሉም አንድ ላይ አሁን። ያነሰ ego ይኑርዎ፣ እንዲሁ ብዙ ሀብት፣ ተጨማሪ ገንዘብ ይቆጥቡ። ጥሩ እንቅልፍ እንዲተኙ ገንዘብዎን ያስተዳድሩ። ሀብትዎን ለመጨመር በጣም ረጅሙ መንገድ የሚቆጥቡበትን ጊዜ መጨመር ነው። ጊዜውን ለመቆጣጠር ገንዘብ ይጠቀሙ። 20. መናዘዝ። ያለ mortgage ቤት መግዛት፣ ምክንያቱም በከፍተኛ ተመላሽ ከሚደረጉ ኢንቨስትመንቶች ከሚገኘው እና ከሚጠፋው ገቢ የበለጠ የቤቱ ባለቤትነት ስሜት የበለጠ ዋጋ ያለው ስለሚሆን። ኢንቨስት ከማድረግ ይልቅ ከሁሉም ንብረቶች በ20% ላልተጠበቁ ወጪዎች በጥሬ ገንዘብ ማቆየት። ለረጅም ጊዜ ስኬት ከፍተኛ ዕድሎች ስላላቸው በጥቂት የመረጃ ጠቋሚ ፈንዶች ላይ ኢንቨስት ማድረግ። በኢንቨስትመንት ጥረት እና በኢንቨስትመንት ስኬት መካከል ትንሽ ግንኙነት የለም። The Psychology of Money የሚለው ይህን ድንቅ መጽሐፍ የገንዘብ ነገር ብለን እንዲህ ከመጽሐፉ ጨለፍ አርገን ለቅምሻ ይህን ያህል አቅርበንላችኋል። ሙሉ መጽሐፉን አንብቡ በማለት በመጽሐፍ ቅምሻችን እንድናቀርብላችሁ የምትፈልጉት መጽሐፍ ካለ comment አርጉ። ሰላም።